ላንብብላችሁ። እሺ። ይሰማል? እሺ። የሞተን ሰው አስነሳለሁ ብሎ ወደ ሰበከው ሰውዬ ቤት ጋዜጠኞች ሄዱ። የቤቱ በር ተንኳኳ። የሰውየው ሚስት ከፈተችላቸውና ገብተው ሳሎን ተቀመጡ። የድምፅ መቅጃ ማሽናቸውን፣ ካሜራቸውን እያስተካከሉ ባለቤትሽ 4 ሰዓት ላይ መተን interview እንድናደርገው ቀጥሮን ነበረ፣ እባክሽ ጥሪልን አላት። ሚስትየውም እየተቆናጠረች ተኝቷል፣ በምን ጉዳይ ነው interview የምታደርጉት? በምን ጉዳይ ነው የቀጠራችሁ? ብላ ጠየቀቻቸው። ባለፈው የሞተን ሰው አስነሳለሁ፣ በራእይ ይሄ ጸጋ ተሰጥቶኛል ብሎ ስለተናገረው ነገር ምን ያህል ታውቂያለሽ ብለን ልንጠይቀው። ይህን የሚስት በሙናይ መንበሩ style አፏን አሽሟጣ ኡኡቴ አለች ቴቴ ብላ ወደ ጋዜጠኞቹ ተጠጋች። ትሰሙኛላችሁ? ባሌን የማውቀው እኔ ነኝ፣ እኔ ነኝ ባሌን የማውቀው። እንኳን የሞተ ሰው ሊያስነሳ ቀርቶ ለራሱ ከእንቅልፉ የሚነሳው alarm ሞልቶ ነው። ይኸው እስካሁን ከተኛበት ያልተነሳው መብራት ስላልነበረ በስልኩ ባትሪ ሞቶ alarm ኡ ስላልጮኸ ነው። ጋዜጠኞቹ ወዲያው ክሩም የዘረጉትን የድምፅ መቅጃና የደገኑትን ካሜራ መሰብሰብ ጀመሩ። ሚስት ይሄኔ ፊቷን በሐዘን ቅርጭም አርጋው ከንፈሯን በቁጭት ነክሳ ንግግሯን ቀጠለች። የሞተ ሰው አስነሳለሁ ነው ያለው። የሞተ ሰው አስነሳለሁ እያለ ህዝብ ላይ mood ከሚይዝ ምን አለ የሞተ እንቱን አስነስቶ እኔን surprise ቢያደርገኝ። ይልቅ የኔ ባል አይደለም የሞተ ሰው የማስነሳት ጸጋ ሊኖረው ቀርቶ በህይወት ያለ ሰው ፎቶ የማንሳት talent የለውም። ጋዜጠኞቹ ይህን ሲባል ደንግጠው ወጥተው ሄዱ። እና ጓደኞች ምን ማለት ነው? በ alarm የሚነሳ ሁላ የሞተ ሰው አስነሳለሁ እያለ አሸማቆ እየገደለ ነው። ትሰሙኛላችሁ? እዚች ሀገር ላይ እኮ በስንት መከራና ልመና በስንት የህዝብ ጩኸት የሞቱ ሰዎች አሉ። እና ይህ ሰውዬ እነዚህንም አስነስቶ ማዕት ላይ መጣብን ነው እንዴ?
አጨብጭቡ እንጂ እንዴ!
አዎ፣ እቺን ዛሬ ልፖስት።
እኔ ግን ያሳዘነችኝ የሰውየው ሚስት ናት።